ሰላም ሰላም ቤተሰብ፣ እንዴት ናችሁ? Paws airdrop ላይ የምትሰሩ ሰዎች እንግዲህ ትላንት NFT mint እንድናደርግ option መጥቶልናል። የብዙ ሰዎች ጥያቄ የሆነው እንግዲህ ይህን mint እናደርግ ወይስ አናደርግ ብላችሁ እየጠየቃችሁኝ ነው። አንዳንድ ሰዎች ደግሞ የምትጠይቁን ጥያቄ mint አደራረጉንም ቪዲዮ ስራልን ብላችሁ እየጠየቃችሁን ስለሆነ ሁለቱ ጥያቄዎች Paws ጋር ተያይዞ በዛሬ ቪዲዮ መልስ የምታገኙበት ይሆናል ማለት ነው። ሶስተኛና የመጨረሻ ደግሞ ጤኒያ airdrop ላይ የምትሰሩ ሰዎች እንግዲህ የሞባይል application mine የሚደረግ airdrop እንደሆነ ብዙዎቻችሁ ታውቁታላችሁና እሱ ላይ የምትሰሩ ሰዎች በየቀኑ ደግሞ ተጨማሪ coin የምታገኙበት መንገድ በዚህ ቪዲዮ እጠቁማችኋለሁ ማለት ነው። ለዚህ YouTube channel ደግሞ አዲስ ከሆናችሁ subscribe፣ like፣ share አድርጉላችኋለሁ። እናንተ like፣ share፣ subscribe ስታደርጉ ለእኔ ትልቅ ሞራል ስለሚሆንልኝ እንዲሁም ደግሞ ቶሎ ቶሎ ቪዲዮ እንዲሰራ ስለሚጠቅመኝ ማለት ነው። ቀጥታ ወደ ቪዲዮ እንሂድ።
እዚህ ጋር ቤተሰብ እንደምታዩት እንግዲህ በ official ቴሌግራም ቻናላቸው Paws community ላይ ተለቋል ማለት ነው። ወደ 21.2 ሚሊዮን subscriber ባለው ላይ ማለት ነው። እዚህ ጋር "However, all Paws data is already available on our website and we will continue to enhance and update it. Just make sure to log in to access everything you need" ይላል። So አሁን ምንድነው NFT ውን mint ማድረግ ትችላላችሁ ወይ ደግሞ NFT pre-market update ተደርጎልናል ማለት ነው። So እኔ እዚህ ጋር እንግዲህ የራሴን ሀሳብ ልስጣችሁና ከዛ በኋላ ደግሞ ለምትፈልጉ ሰዎች ደግሞ mint አደራረጉ እንዴት እንደሆነ አሳያችኋለሁ ማለት ነው። እዚህ ላይ እንግዲህ mint ባናደርግ እኔ አሪፍ ነው እለዋለሁ። ይሄን የምልበት ምክንያት ደግሞ አንደኛ ከዚህ በፊት እንግዲህ X Empire airdrop ላይ ታውቁታላችሁ ማለት ነው። ከዚህ በፊት ያጋጠመኝ ነገር ማለት ነው። እንግዲህ mint ወደ token ቀይሩ የተባለበት time ላይ በጣም ዋጋው ትንሽ ወርዶ ነበረ። ከዛ በኋላ mint ከተደረገ በኋላ ግን ዋጋው በጣም ከፍ ብሎ ነበረ ማለት ነው። So ይሄ እንግዲህ እዚህ ላይ ማወቅ ያለባችሁ ነገር እዚህ ጋር pre-market ላይ የሚገዙ ሰዎች ሊያተርፉ ስለሆነ ያው እነሱ ሆን ብሎ ነው እንግዲህ ይሄን የሚያደርጉት እና ሊትርፍ ስለሆነ የሚገዙት list ኡ እንግዲህ list ሲሆን እንግዲህ ዋጋው ከዚህ የተሻለ ሊሆን ይችላል የሚል ግምት ይኖረኛል ወይ ደግሞ ግምት አለኝ ማለት ነው። ከዚህም በፊትም በ X Empire ባለኝ መረጃ ወይ ደግሞ ባለኝ information ማለት ነው። So እዚህ ላይ mint ባናደርግ ጥሩ ነው የምልበት ምክንያት አንዱ ይሄ ነው ማለት ነው። ሁለተኛ ደግሞ ምንድን ነው፣ እዚህ ላይ mint ስናደርግ ወይ ደግሞ ዋጋውን አውጥተንለት post ስናደርግ የተወሰነ ዶላር ይቆርጥብናል። ወደ 1 ዶላር አንድ ነጥብ ምናምን ዶላር ወይ ደግሞ 0.07 Solana ማለት ነው። Maybe post የምናደርገው pre-market ላይ ካልተሸጠልን እንደገና repost ለማድረግም እንደዚሁ ዋጋን አስተካክለን repost ስናደርግም እንደዚሁ ተጨማሪ ዶላር ይወስድብናል ማለት ነው። So እንዲሁ ደግሞ back እናደርጋለን ስንልም ተጨማሪ ዶላር ይወስድብናል ማለት ነው። አሁን ባለው ዋጋ ደግሞ ስንት ነው ካለ በጣም ወርዷል። So እሱንም እንግዲህ website ኣቸውን ላይ ገብተን የሚያሳያቸው ይሆናል ማለት ነው። ይህ website ኣቸውን link እንግዲህ ቴሌግራም ቻናል ላይ አስቀምጬላችኋለሁ። ቴሌግራም ቻናል ላይ ገብታችሁ ታገኛላችሁ ማለት ነው። እዚህ ጋር ቴሌግራም ቻናል ደሱ ክያ የሚለው እዚህ ላይ ነው የምታገኙት ማለት ነው። So ቴሌግራም ቻናል ላይ እዚህ ጋር በዚህ username search አድርጉትና ደሱ ምሬሳ በሚለው ይህ ቴሌግራም ቻናል ላይ link ኡን ታገኛላችሁ ማለት ነው። ከዛ እሱን link click ስታደርጉ ቀጥታ ወደ ትዊተራቸው ይወስዳችኋል። ከዛ እዚች ጋር እንደምታዩት እችኛዋና magicden.io የሚለውን link ነው የምትጭኑት ማለት ነው። እሷን click ስታደርጉ ቀጥታ ወደ website ኡ ይወስዳችኋል ማለት ነው። So እዚህ ላይ እንግዲህ ወደዚህ website ወይ ደግሞ በዚህ website ላይ NFT ውን የምትሸጡት ማለት ነው። So እዚህ website ላይ ከገባን በኋላ አንደኛ connect wallet የምትላለች እዚች ላይ ማለት ነው። Wallet ኣችን connect ነው የምናደርገው። Connect የምናደርገው wallet ከዚህ በፊት connect ያደረግነው Solana wallet ነው ማለት ነው። So ይህን connect እንልና ቀጥታ Solana wallet ኣችን ጋር connect እናደርጋለን ማለት ነው። So እንሸጣለን ካላችሁ እንግዲህ እንዴት እንደምትሸጡ ላሳያችሁ። እዚህ ጋር connect ካደረጋችሁ ከላችሁ በኋላ እዚች ጋር wallet እና እንዲሁ ደግሞ view all wallets የምትላለች እና view all wallet እንላለን ማለት ነው። View all wallet ካልነ በኋላ እንግዲህ እዚህ ጋር sorry ወደ Phantom እንዲወስደኝ ነው። እዚህ ጋር sorry እችኛ back ልበልና እዚህ ጋር ቤተሰብ ድንገት ነው እዚች ጋር የነካሁት ማለት ነው። እዚህ ጋር አንደኛ recommended ይለኛል፣ Magic Eden recommended ነው። እንዲሁ ደግሞ እዚህ ጋር Phantom አለ ማለት ነው። So ከዚህ በፊት እንግዲህ Phantom ላይ ጋ ነው connect ያደረግኩት ወይ ደግሞ Phantom wallet ላይ ስለሆነ ቀጥታ ብንነው Phantom ን እመርጠዋለሁ ማለት ነው። So Phantom ን ከመረጥኩ በኋላ እዚህ ጋር ሶላና የምትል አለች ማለት ነው። So ሶላናን click አድርገዋለሁ ማለት ነው። So እሱ ጋር ነው connect የሚያደርገው። እዚህ ላይ እንግዲህ mint ስታደርጉ ቅድም እንደነገርኳችሁ 0.07 ሶላና ወይ ደግሞ ከ1 ዶላር በላይ ይወስድባችኋል። እንዲሁ ደግሞ post ኡን ይቀይራለሁ፣ ዋጋውን ቀይሬ post ያደርጋለሁ ካላችሁም እንደዛው ይቆርጥባችኋል። ሶስተኛ ደግሞ አይ አልፈልግም ላወጣ ነው ካላችሁም ይቆርጥባችኋል ማለት ነው። So በሶስት መንገድ ነው የሚቆርጥባችሁ ማለት ነው። ሌላ ነገር ደግሞ ዋጋው ስንት ነው ካላችሁ ደግሞ እዚች ጋር አሁን ባለው ዋጋ በጣም ወርዷል ማለት ነው። ሁለተኛ ደግሞ ምንድን ነው፣ ወደ አንድ NFT የሚቀየረው 300 ሺህ ያላችሁ ሰዎች ብቻ ናቸው ማለት ነው። 300 ሺህ PAWS ወይ ደግሞ PAWS coin ያላችሁ ወይ ደግሞ PAWS token ያላችሁ ሰዎች ናቸው። So ከ300 ሺህ በታች ከሆናችሁ እናንተ token generation event ወይ ደግሞ list ሲደረግ ብቻ ነው መሸጥ የምትችሉት ማለት ነው። ሌላ ነገር ደግሞ እዚህ ላይ ባንሸጥ ያልኩበት ምክንያት በጣም ዋጋው አሁን ላይ በጣም ወርዷል ማለት ነው። እዚህ ጋር ቤተሰብ እንደምታዩት እንግዲህ 0.09፣ 0.0858፣ sorry፣ 0.085፣ እንዲህ ደግሞ 0.1፣ 0.01 ሁላ የሸጠ ሰው አለ ማለት ነው። እዚህ ጋር እንደምታዩት በጣም የወረደ ዋጋ ሁላ አለ ማለት ነው። አይታችሁ ከሆነ ማለት ነው። So እዚህ ጋር ማወቅ ያለባችሁ ነገር ምንድን ነው ማለት ነው? ዋጋው በጣም እየወረደ ስለሆነ አሁን 300 ሺህ coin ወይ ደግሞ token ምን ያህል እንደሆነ በቀላሉ ልትረዱ ትችላላችሁ ማለት ነው። ወደ 20 ዶላር አካባቢ ነው ማለት ነው። So በጣም የወረደ ዋጋ ነው ማለት ነው። እንግዲህ ለ20 ዶላር እንግዲህ list ወይ ደግሞ pre market ላይ ካወጣችሁ በኋላ ያ ነገር ደግሞ የሚገዛ ሰው ከሌለ ደግሞ እንደገና ነው repost የምታደርጉ ቀንሳችሁ። ከዛ አሁንም አይ እኔ አልፈልግም ብላችሁ ደግሞ ወደ ኋላ ለመመለስም ግዴታ ዶላር ስለሚያስፈልጋችሁ ማለት ነው። So ይሄ ነገር እንግዲህ በጣም ጥሩ ነው ብዬ አላሰብኩም በዚህ ምክንያት ማለት ነው። So እስከ list እስከሚሆን ድረስ ብንታገስና list ሲደረግ ብንሸጥ የሚል የኔ ሀሳብ ነው። እዚህ ጋር ማወቅ ያለባችሁ ነገር ማለት ነው። እናንተ ደግሞ የራሳችሁን ውሳኔ ወስናችሁ የራሳችሁን research አድርጋችሁ መሸጥ ትችላላችሁ ማለት ነው። እዚህ ጋር ያለው ነገር ማለት ነው። So እንግዲህ እኔ የኔን ሀሳብ እንግዲህ ባንሸጥ ጥሩ ነው፣ ብናስቀምጥ list እስከሚሆን ድረስ የሚል ነው ማለት ነው። So ይህን ይመስላል ማለት ነው። ዋጋው እንግዲህ በጣም አሁን ላይ በጣም ወርዷል። እንሸጣለን ካላችሁ ደግሞ አሁን ባሳየኋችሁት connect ታደርጉትና Phantom wallet ኣችሁ ወይ ደግሞ ከዚህ በፊት connect ያደረጋችሁን Phantom wallet እዛ ላይ ዋጋ አውጥታችሁ post ማድረግ ትችላላችሁ። እዛ ላይ ግን Phantom ላይ ቢያንስ 1 2 ዶላር መኖሩን እርግጠኛ መሆን አለባችሁ ማለት ነው። 2 ዶላር ከሌላችሁ ያው active ስለማይሆንላችሁ ማለት ነው። So በዚህ መልክ እንግዲህ ያለው ነገር complete ማድረግ ትችላላችሁ ማለት ነው። ሁለተኛ ደግሞ ምንድን ነው፣ እዚህ ጋር ጤና airdrop ላይ የምትሰሩ ሰዎች እንግዲህ ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። ይሄ airdrop እንግዲህ የሞባይል application ነው፣ mine የሚደረግ ነው፣ እንደ Pi Network አይነት ነው። እዚህ ላይ የምትሰሩ ሰዎች በየቀኑ ተጨማሪ የምታገኙበት ይኸው እዚህ ጋር mission የሚላልና mission ላይ ገብታችሁ በየቀኑ ጥያቄዎች ይኖራሉ። በየቀኑ ጥያቄዎች ይኖራሉ። ጥያቄውን መልስ እየመለሳችሁ ተጨማሪ 100 coin ታገኛላችሁ ማለት ነው። ትክክለኛ መልስ ካገኛችሁ። ይህን ትክክለኛ መልስ ደግሞ የት አገኛለሁ ካላችሁ እዚህ ቴሌግራም ቻናሌ ላይ ነው የምታገኙት ማለት ነው። So እዚህ የእኛ ቴሌግራም ቻናሌ ሳይሆን ሌላ ቴሌግራም ቻናል እዚህ ጋር እንደምታዩት new airdrops 12 21 የሚለው አዲስ ቴሌግራም ቻናል ነው። እዚህ ላይ ታገኛላችሁ በየቀኑ ማለት ነው። እዚህ ጋር አሁን የዛሬ እንግዲህ January 30 ነው። የ January 30 እንግዲህ መልሱ all ነው ማለት ነው። So በዚህ መልክ ነው እዚህ ላይ እያስቀመጥኩላችኋለሁ እና ይሄ ላይ በደንብ mine አድርጉ፣ በደንብ ስሩበት እላችኋለሁ። በቅርብ ጊዜም list ሊሆን ስለሚችል እኔም ያለው ነገሮች ተከታትዬ update አደርጋችኋለሁ። እንዲሁ ደግሞ ለአንድ ሰው invite ባደረጋችሁ ቁጥር ወደ 1000 coin ታገኛላችሁ ማለት ነው። ተጨማሪ በጣም አሪፍ መንገድ ነው ማለት ነው። እዚህ ላይ በደንብ ስሩበት እላችኋለሁ። እነዚህን ደግሞ ምንድነው join ማድረግ ቴሌግራም ቻናላቸው፣ ትዊተራቸው እንዲሁ ደግሞ Discord account ኣቸውን join አድርጉላችኋለሁ። አዳዲስ ነገሮች በዚህም ሆነ በሌላ airdrop ኦች ዙሪያ ሲኖር ደግሞ update አደርጋችኋለሁ። Thank you so much። መልካም ጊዜ።